ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
እንደምን ሰነበታችሁ ወገኖቼ፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ቅን የዋህ ትሑት ሕዝቦች። በቀን 7 በ8ኛ ወር 2016 በተለቀቀው መግለጫችን የትምህርቱን መግቢያ ሳናስቀጥለው አቁመን ነበር። መግለጫውንም ሳንዘጋው ክፍት አድርገነው ስለነበር እናንተም ቀጣይ ክፍል እንዳለ ትረዳላችሁ ብለን በመገመት ነው።
ስለሆነም ወደ ዋናው ርዕሳችን ተዋሕዶ ኦርቶዶክስ ማን ናት በሚል በመጠኑ የጠላቶቻችንን አሰላለፍ ቀደም የነበረውንም ያሁኑንም የውጊያ ታሪካቸውን በማስታወስ መልክ በመግቢያ ብናየውም ወደ መሰረቱ ስንዘልቅ ግን ሁሉንም በዝርዝር አልፎ አልፎም ጠቅለል ባለመልኩ መሰረታዊ ጉዳዮችን እናነሳለን ማለት ነው። ተዋሕዶ ኦርቶዶክስ እምነታችን መሰረቷ የጠበቀ፣ በዘመን መንፈሳዊ ተጋድሎ የበለጸገ፣ በእግዚአብሔርም የተወደደ የሕይወት ምልልስና ለእምነቷ ውበት የሆኑ ሥርዓተ አምልኮ ያላት፣ ሕግጋተ እግዚአብሔርን ጠንቅቃ የተረዳች የጨበጠች ናት። ደጋግመን ስለ ኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያናችን ደግመን ደጋግመን እንደነገርናችሁ በዘመን ታሪክ ሁሉ ታላቅ ተጋድሎ ፈጽማ እውነትን ጨብጣ በእግዚአብሔር ፊት ተወዳ የቆመችው እምነታችን ከሁሉም ትለያለች። ብዙ ክርስትና እምነትን ይዘናል ጨብጠናል የሚሉ እንዳሉ ያው ጠንቅቃችሁ ታውቃላችሁ። ዓለም በተለያየ መልክ እግዚአብሔር እናውቃለን ብሎ የሚጓዝባቸው እምነቶች ከዚቹ መሰረት ከሆነችው እውነትን ከጨበጠችው ከመጀመሪያ ቸሩ መድኃኔዓለም ከተከላት ከኢትዮጵያ ተዋሕዶ ኦርቶዶክስ እምነት መጀመሪያ እግዚአብሔር በምድር ላይ ሁሉ ለሰው ልጅ እውነትን ሲፈጽም ተግባሩን ሁሉ ወደዚች ምድር መጥቶ ሁሉንም ሲፈጽም የተከላት እምነትና ለሐዋርያት ያስጨበጣቸው እውነት ተዋሕዶ ኦርቶዶክስ እምነት ናት። ይህችን እምነት ደግሞ ጠንቅቃ ተረድታ ከቀደመ ታሪኳ ከብሉይ ሕግጋት ተነስታ የወንጌሉን ሕግ ጠብቃ አዋህዳ እውነቱን መሰረት አስይዛ እየተጓዘች የመጣችው የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ብቻና ብቻ ናት። ከእሷ አካልነት ከተዋሕዶ ኦርቶዶክስ እምነት የወጡ በአንደኛ ደረጃ የሚጠቀሱት ካቶሊካውያን፣ ከነሱ ደግሞ እንደዚሁ በየጊዜው ሂደት እንደ አሜባ በሽታ እየተባዙ የወጡት ፕሮቴስታንቶች ይህችን እምነት የክርስትና እምነት ቸሩ መድኃኔዓለም የተከላትን እምነት መሰረቷን ንደው ሌላ መሰረት አቁመው ከመሰረቱ ተለይተው ጠላት የተከላቸው አረም ሆነው አረም እንዴት እንደሚፈጥን ሲያድጉላችሁም ታውቃላችሁ። ምድርን ከድነው ዛሬ እንደ ወንጀለኛ የእኛን እምነት እውነቲቱን እውነት የጨበጠችውን እምነት እያሳደዱ እየገደሉ የታመኑ ልጆቿን ደም እያፈሰሱ ብዙ ጥፋትን አድርሰው ዛሬም ድረስ በዛው ጸንተው ቆመው አሉ። እንግዲህ ወገኖቼ ይህ ታላቅ ርዕስ ነው። እኛ የሚለየንም ይህ ነው። ሌላው አምልኮ ባዕድ የሚከተሉትን ሌሎች ሌሎች ብዙ ቢሊዮን ሕዝብ የሰበሰቡትን እንተዋቸው። እነሱ ግልጽ የሆነ የዲያብሎስ ሰራዊት ስለሆኑ ነው። እነዚህኞቹ ግን የእግዚአብሔር ሰዎች ነን በሚል ሽፋን ታላቁን ወንጀል የሚፈጽሙ ከወንጀለኛ ሁሉ ወንጀለኛ የሆኑ እነዚህ በካቶሊክ ስር ተጠንስሰው አድገው ምድርንም እንደዚሁ እነዚሁ የሸፈኑት ካቶሊካውያን፣ ፕሮቴስታንታውያን፣ ሌሎችም እንደዚሁ ስማቸውን እየቀያየሩ በምድሪቱ ያሉት ሁሉ ውጊያቸው ከኢትዮጵያ ተዋሕዶ ኦርቶዶክስ እምነት ጋር ነው። ሁሉም ተሰልፈው የሚዋጉት ይችኑ የእኛን እምነት ነው። የሆነ ሆኖ ለምን የሚለውን ወደ ኋላ ትረዳላችሁ። ለምን የሚለውን ምንድን ነው መሰረቱ የሚለውን ትረዳላችሁ። እኛም እያነሳንላችሁ እንሄዳለን። አሁን ወደ እምነታችን ስንሄድ የእምነታችን መሰረት የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን መሰረቱ ወይም doctrine ኑ በነጭኛ ቋንቋ አነጋገር ነው ይሄ። በእኛ ደግሞ አምዱ አምስቱ አዕማደ ምስጢርን በመረዳትና በምዕመኖቿ ውስጥም በመትከል እግዚአብሔር የገለጸው ማንነቱን ተቀብላ ያጸናች ቤተ ክርስቲያናችን ናት። በዚህ ትለያለች ወገኖች። መሰረቱ ይሄ ነው። አምስቱ አዕማደ ምስጢር የእምነታችን መሰረት አምስቱ አዕማደ ምስጢር እነማን ናቸው የሚለውን እኔ መሰረታችን ይሄ ነው። ከሌላውም እንግዲህ እየለየን የሚሄደው ይሄ ነው። አንደኛ ምስጢረ ሥላሴ፣ ሁለተኛ ምስጢረ ሥጋዌ፣ ሦስተኛ ምስጢረ ጥምቀት፣ አራተኛ ምስጢረ ቁርባን፣ አምስተኛ ምስጢረ ትንሣኤ ሙታን ናቸው። እኒህን አምስቱን ምስጢራት አንድ የተዋሕዶ ኦርቶዶክስ ቤተ ክርስቲያን ልጅ ሊያውቅ የሚገባው ነው። እነዚህን ካላወቀ፣ እነዚህን ካልተረዳ እኔ የተዋሕዶ ኦርቶዶክስ እምነትን የጨበጥኩ ነኝ፣ የኢትዮጵያ ኦርቶዶክስ ተዋሕዶም ልጅ ነኝ ለማለት ይቸግረዋል፣ አይቻልም። የተዋሕዶ ኦርቶዶክስ እምነት መሰረቱ ናቸውና። በመዝገበ ጸሎታችን መግቢያ ላይ የምታገኙት አምስቱ አዕማደ ምስጢር ምን እንደሚል ዘወትር እንደምታዩት ግልጽ ነው። ቀድመን እንደ እግዚአብሔር ቃል ወደ 80 አሐዱ መጽሐፍ ቅዱሳችን ገና ስንገባ የፍጥረት ሁሉ አፈጣጠርን ይገልጽልናል። ሳይንሱ እንደሚያወራው ሳይሆን የእግዚአብሔር ቃል እንደሚነግረን እንደምናምነውም ፍጥረት ሁሉ በቃሉ እንዴት እንደፈጠራቸው በሚገባ ይገልጽልናል። እግዚአብሔር በቸርነቱ ዓለምን እንደፈጠረ፣ ይህንንም ዓለም እንደመገበ፣ ሁሉም በእግዚአብሔር ፈጣሪነት እንደሆነ፣ ያለ እግዚአብሔር ምንም የሆነ እንደሌለ ቅዱስ መጽሐፋችን 80 አሐዱ መጽሐፍ ቅዱስ እንዲህ ይላል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ በማለት የየዕለቱን ፍጥረት ተራ በተራ በመዘርዘር የተናገረውን የእኛ አባቶች አስፋፍተው ተርጉመው ሁሉንም በየወገኑ አድርገው ቆጥረው የሥነ ፍጥረት ክፍል ወይም ቁጥር 22 እንደሆነ አምነው ያስተምራሉ፣ ይናገራሉ። ይህንን ዘርዘር አድርገን እንየው። ወደ ዋናው የኢትዮጵያ ተዋሕዶ ኦርቶዶክስ እምነታችን መለያ ወይም የተለየች ለምን እንደሆነች የገለጽንበትን ነጥብ ወደ መዘርዘሩ ከመሄዳችን በፊት ልክ እንደ ጸሎቱ ሁሉ መግቢያውን የእምነታችን አምድ የሆነውን አምስቱ አዕማደ ምስጢርን እንዲሁም ከዛ በፊት ደግሞ ፍጥረት እንዴት መጣ፣ ፍጥረት እንዴት ተገኘ የሚለውን፣ እግዚአብሔር እንዴት ፈጠረው ለሚለውም እሱንም በቅድሚያ አንስተን የሚስጥሮችንም ምንነት በመጠኑ አንስተን ይህን ካጠቃለልም በኋላ ወደ ዋናው ወደ ሃይማኖተ አበው መግቢያውን እንጀምራለን ማለት ነው። አባቶቻችን ይህን ትምህርት ሲያስተምሩ ከቅዱስ መጽሐፍ ሌላ አስፋፍተው ተርጉመው የታወቀውን የቅዱስ ባስልዮስን አንድም የቅዱስ ኤጲፋንዮስን አክሲማሮስ የተባለውን መጽሐፍ በመከተል ነው። አክሲማሮስ የተባለው ኤክስ ኤሜራስ የ6 ቀን ፍጥረት ማለት ነው። እንደዚህም አገላለጥ በ6 ቀን ብቻ ፍጥረት ሁሉ ተከናወነ፣ ፍጥረት ሁሉ መልኩን፣ ቅርጹን፣ ጾታውን ይዞ ተገኘ ማለት ነው። በ6 ቀን የተፈጠሩት ፍጥረታት ሁሉ 22 አይነት ናቸው።
የሥነ ፍጥረትም ቁጥራቸውና ስማቸው ተራቸውም ከዚህ እንደሚከተለው ነው ይለናል። ሀ የዕለተ እሁድ ፍጥረት ይላል። በዚህ ዕለት 8 ፍጥረታት ተፈጥረዋል። እነዚህም ሰማይና ምድር፣ ውሃና እሳት፣ ነፋስ ሲሆኑ አራቱ ባህርያት የሚባሉት ናቸው። ከሰማይ ጋር 5 ይሆናሉ። ብርሃንና ጨለማ መላእክትም ጭምር በዚሁ ዕለት ተፈጥረዋል። ሁሉም ሲደመሩ 8 ይሆናሉ። አንዳንድ ሊቃውንት ግን 7 ብቻ እንደሆኑ አድርገው ይናገራሉ። ለ የዕለተ ሰኑይ። በዚህ ዕለትም የዕለተ እሁድ ፍጥረት ተከናውኗል። በዚህ ዕለትም የዕለተ እሁድ ፍጥረት ተከናውኗል። እነርሱም ዓለም ወጣ ገብ መልክ አግኝታበታለች በማለት ባህርን ከሶስት ከፍሎ አንዱን እጅ ጠፈር አድርጎታል። የብርሃነ ፀሐይ መመላለሻ ነው ተብሎ የተገመተው ነው። አንዱን እጅ በዓለም ዙሪያ ወስኖታል። ውቅያኖስ እየተባለ የሚጠራው ነው። አንዱን እጅ ግን መሰረተ ምድር አድርጎታል። ሐኖስ ይባላል። እንዲህ አድርጎ ለዓለም ቅርጽ መልክ ሰጥቶታል። ግን ፍጥረቱ ወይም ስራው አንድ ብቻ ተብሎ ይቆጠራል። አንዳንዶች ግን ሁለት ይላሉ። ሐመር ውሃ የዕለተ ሰሉስ ፍጥረት ይላል። በዚህ ቀን 3 ፍጥረታት ተፈጥረዋል። እነርሱም በጥፍር የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት፣ እነዚህ ሁሉ ናቸው። የዕለተ ረቡዕ ፍጥረት ደግሞ በዚህ ዕለት 3 ታላላቅ ፍጥረቶች ተፈጥረዋል። እነርሱም ፀሐይ፣ ጨረቃ፣ ከዋክብት ናቸው። ከዋክብትና ፀሐይ እንኳን ገና ቢሆኑ ጨረቃ የተባለችው የብርሃን መገኛ በዚህ በእኛ ዘመን በሰው እጅ የተዳሰሰች ሆና ትገኛለች። ያው ሰው በጥልቀት አውቋታል ለማለት ነው። የሐሙስ ፍጥረት ደግሞ በዚህ ዕለት 3 ታላላቅ አይነት ፍጥረቶች ተፈጥረዋል። እነርሱም በባህር ውስጥ የሚኖሩ ሲሆኑ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በልብ የሚሳቡ ናቸው። እነዚህም ሁሉ በደመ ነፍስ ጸንተው ሕያዋን ሆነው የሚኖሩ ፍጥረቶች ናቸው። የዓርብ ፍጥረት በዚህ ዕለት ደግሞ 4 አይነት ፍጥረታት ተፈጥሯል። እነርሱም ለምግብ የሚሆኑ እንስሳት ሲሆኑ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በልብ የሚሳቡ ናቸው። እነርሱም ሁሉ በየብስ የሚኖሩ ናቸው። አራተኛው ግን የዓለሙ ገዥ የሆነው የሰው ልጅ ታላቁ ፍጥረት ሰው ነው። በዚህ መልክ ሲናገሩት የሥነ ፍጥረትም ተራና ቁጥር ሲገለጥ 22 ይሆናል። እግዚአብሔር ታላቅና ገናና እንደሆነ ሁሉን ለማድረግ ችሎታ ያለው እርሱ እንደሆነ ስለዚህም ሁሉን እርሱ እንደፈጠረ ያስተምራል። እነዚህም ሁሉ በእግዚአብሔር ፈጣሪነት መፈጠር ብቻ ሳይሆን በእርሱም መጋቢነት ጸንተው እንደሚኖሩ ይናገራል። በእግዚአብሔርም ፈጣሪነት እንደተፈጠሩ ያስረዳሉ። ሁሉም የእግዚአብሔር ፍጥረት ስለሆኑ ሁሉም ለከፍተኛ ዓላማ እንደተፈጠሩ በማመን የሰው ልጅ ሁሉ ለፍጥረቱ እንዲያዝን፣ እንዲራራ፣ በከንቱም እንዳያጠፋቸው ያስተምራል፣ ይመክራል። ይህንንም እያንዳንዱን ፍጥረት በመዘርዘር ከፍ ያለ ማገላለጥ በማድረግ ያስተምሯቸዋል ይላል። እንግዲህ እነዚህ የፍጥረታት አመጣጥን እግዚአብሔር ፍጥረትን እንዴት እንዳስገኘ የሚገልጹ አጠር አጠር አድርገን ተናግረናቸዋል። አሁን ስለ አምስቱ አዕማደ ምስጢር እንናገርና እንዲሁ እሱንም ጠቅለል ጠቅለል አድርገን ከዛ ቀጣዩን ደግሞ እናያለን። አምስቱ አዕማደ ምስጢር። አምስቱ አዕማደ ምስጢር የተባሉት የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን የእምነት ውሳኔ የሚገለጥበት በረጅሙ ሆነ አንድም ባጭሩ የተውጣጣ አዋቂም ልጅም የሚማርበት ከጥንት ዘመን ጀምሮ ሲወርድ ሲዋረድ የመጣ doctrine ወይም አምድ ነው። በዚህ ሃይማኖት ውሳኔ መሰረት ጠቅላላው ትምህርተ ክርስትና እንደሚገለጥበት የታመነ ነበር። ስለዚህም የሕፃንነት ዕድሜ ያላቸው ተማሪዎች በጥያቄና በመልስ መልክ ያስተምሯቸው ነበር። አምስቱ አዕማደ ምስጢር የሚባሉትም የሚከተሉት ናቸው። ሀ ምስጢረ ሥላሴ።
ምስጢረ ሥላሴ በማለት ቤተ ክርስቲያናችን የምታስተምራቸው ትምህርት የሥላሴን ሦስትነትንና አንድነትን፣ ምልአትን፣ ስፋትን፣ ርቀትን ዘርዝሮ የሚያስረዳ ትምህርት ነው። ሥላሴ በስም፣ በአካል፣ በግብር ሦስት ሲሆኑ በባሕሪ፣ በሕልውና፣ በአምላክነት አንድነታቸውን ለማስረዳት እንደሚከተለው በጥያቄና በመልስ መልክ ታስተምራለች። ማን ፈጠረ ይላል ጥያቄ። መልስ ሥላሴ። ጥያቄ ሥላሴ ስንት ናቸው? መልስ አንድም ሦስትም ናቸው። ጥያቄ አንድነታቸው እንዴት ነው? በባሕሪ፣ በመንግሥት፣ በሥልጣን አንድ ነው። ጥያቄ አብ ማለት ምን ማለት ነው? መልስ አባት ማለት ነው። ጥያቄ ወልድ ማለትስ? መልስ ልጅ ማለት ነው። ጥያቄ መንፈስ ቅዱስ ማለትስ ምን ማለት ነው? መልስ ሰራጺ ማለት ነው። ጥያቄ ሥላሴ ሦስትነታቸው እንዴት ነው? መልስ በስም፣ በአካል፣ በግብር ሦስት ናቸው። ጥያቄ የአብ ግብሩ ምንድን ነው? የአብ ግብሩ መውለድ። ጥያቄ የወልድስ ምንድን ነው? የወልድ ግብሩ መወለድ። ጥያቄ መንፈስ ቅዱስስ ግብሩ ምንድን ነው? የመንፈስ ቅዱስ ግብሩ መስረጽ ነው። አብ ወልድን ከወለደ መንፈስ ቅዱስን ካሰረጸ አይበልጣቸውም? አይቀድማቸውም? መልስ አይበልጣቸውም፣ አይቀድማቸውም። ምክንያቱም ቅድምናቸው አንዲት ስለሆነች ነው ይላል። በዚህ መልክ ስለ ሥላሴ ያለውን ምስጢር ዘርዝረው ያስብራሩና ያስረዳሉ። የዚህን አገላለጽ ዝርዝር በደንብ ለመረዳት እዛው ጸሎት መጽሐፋችን ላይ ስላለ እሱን መመልከት ነው። ለምስጢረ ሥጋዌ። ምስጢረ ሥጋዌ ማለት ሰው የመሆን ምስጢር ማለት ነው። አምላክ በቸርነቱ የሰውን ባህሪ ገንዘብ እንዳደረገ ስለዚህም ፍጹም ሰው እንደሆነ የሚናገር ትምህርት ነው። በዚህም ውስጥ ስለ እግዚአብሔር ወልድ አምላክነት ማለት ስለ ፍጹም አምላክነቱ ስለ ፍጹም ሰውነቱ ከማስረዳቱ በላይ በወልድ ላይ የተነሱትንም መናፍቃን በማውገዝ እንዳለፈው በጥያቄ መልክ ታስረዳለች። እንግዲህ በተለይ ሁሉ ነገር የሚነሳው እዚህ ርዕስ ውስጥ ነው። የጠላቶችም ትልቁ ጦርነት የሚነሳው ፍልሚያውም የሚነሳው የምስጢረ ሥጋዌን ነጥብ መሰረት አድርጎ ሲሆን ትልቁ ልዩነቶች ሁሉ መናፍቃኑም ካቶሊኩም ሁሉም ከዚህ ምስጢር ጋር ነው የሚጋጩት። እሱም እንደዚሁ ዘርዘር ባለመልኩ ምን ማለት እንደሆነ ወደፊት በሃይማኖቱ አበው ትምህርታችንን ስንዘልቅ እናየዋለን። ምስጢረ ጥምቀት። በዚህ ትምህርት የሰውን ጥንተ ተፈጥሮ የኋላውን በደል በጥምቀት ምክንያት የሚሰረየውን ኃጢአት፣ በጥምቀት የሚገኘውን ልጅነት፣ በጥምቀት የሚጠፋውን ፍዳ መርገም ገልጠው ያስተምራሉ። የዚህም ትምህርት ዕቅድ ከላይ እንደተናገርነው በጥያቄና መልስ መልክ ሲሆን ምስጢረ ሜሮንም አጠቃሎ የሚይዝ ነው። ምስጢረ ቁርባን። በዚህ ምስጢር ካህኑ የሚፈትተው ህብስት ፍጹም የክርስቶስ ሥጋ፣ የሚቀዳው ወይን ደግሞ ፍጹም የክርስቶስ ደም እንደሆነ በቄሱ ሥልጣን በእግዚአብሔር ቃል ህብስቱና ወይኑ እንደሚለወጥ ያስተምራል። የክርስቶስን ሥጋ ያልበላ ደሙንም ያልጠጣ ሕይወት እንደማያገኝ፣ ስለዚህም የሰው ልጅ ሁሉ ከሥጋው መብላት ከደሙም መጠጣት እንዳለበት ያስተምራል። እንዴት መቅረብ እንደሚገባ ለሚቆርበው ጥንቃቄ ምስጢረ ንስሐን አስፋፍተው ይናገራሉ። እነማን መቁረብ እንደሚገባቸው ገልጠውም ያስተምራሉ። በምስጢረ ቁርባንም አብረው ምስጢረ ክህነትን ሲያስተምሩ ይኖሩ ነበር። ይህ የአባቶቻችን መሰረት፣ የእምነታችን መሰረት እንዴት እያስተማሩ እንዴት እያጸኑ እንደመጡ ነው የሚነግረን። ምስጢረ ትንሣኤ ሙታን። በዚህ ትምህርት ውስጥ ሁለት ነገሮችን ያስተምሩበት ነበር። ይኸውም አንደኛ ሰው ከፈረሰ ከበሰበሰ በኋላ እንደገና አካል ገዝቶ ሕይወት አግኝቶ ከሙታን ተለይቶ ተነስቶ እንደሚኖር ሲሆን፣ ሁለተኛው ደግሞ ስለ ዓለም ፍጻሜ ስለ ኢየሱስ ሁለተኛ መምጣት ነው። በዚህም ትምህርት የሰውን የመጨረሻ ዕድሉን ገልጠው ያስረዳሉ ማለት ነው። ሕይወትም ሞትም እንደሆን የክብሩን ደረጃ በመዘርዘር ወይም የሐሳሩን ደረጃ በመከተል እንዲሁ አባቶቻችን ያስተምራሉ። ቃሉም 80 አሐዱ መጽሐፍም ይህንን በጥንቃቄ ያስረዳል። በዚህ መልክ ፍጹም ክርስቲያናዊ እምነትን ሲያስተምሩ ኑረዋል።
ይህንንም አይነት ትምህርት ያላወቀ ክርስቲያን አይባልም። ስለዚህ ከተግባረ ሥጋ አስቀድሞ ተግባረ ነፍስ መማር ግዴታ እንደሆነ ከዚያውም ውስጥ የመጀመሪያው አምስቱ አዕማደ ምስጢር እንደሆኑ ይሰብካሉ፣ ያስተምራሉ። ይህንንም እኛ ዛሬ እናከናውናለን። ቤተ ክርስቲያናችንም ይህን ታደርጋለች። ከዚህ ጋር ልዩ ልዩ የሆነ የእምነት ምዕላድን ያስተምራሉ። ለምሳሌ መንገደ ሰማይ፣ ሌላም ይህንን የመሰለ ሆኖም ግን በግልጥ ይታወቁ አምስቱ አዕማደ ምስጢር የተባለው የእምነት ድንጋጌ ብቻ ነው። እንግዲህ ስለ አምስቱ አዕማደ ምስጢር ይህን ያህል ካልን በኋላ ስለ የእግዚአብሔር ሕግጋት የደነገጋቸውን ሕግጋቶች እነሱን ደግሞ ከአስርቱ ቃላተ ኦሪትን የስድስቱ ቃላት ወንጌልን ጠቅሰን ከዛ በኋላ እግዚአብሔር ለምን ይህንን እንዳዘዘ ምን እንዳለ በትእዛዙ ምን እንዳለ እሱንም ደግሞ ከቃሉ አስከትለን ከዛ ቀጥታ ወደ ሃይማኖተ አበው ምዕራፍ 1 በሚለው ቃል ላይ እንነሳለን ማለት ነው። አሰርቱ ቃላት ኦሪት፣ ቃላተ ኦሪት በስጋችንም በነፍሳችንም በኩል ጸጋን ሰጥቶ ኑሮን አቃንቶ ይኖር ዘንድ እግዚአብሔር ቅዱስ ፈቃዱ ሆኖ ለሰው ልጅ የሰጠው የመጀመሪያው ሕግ አሰርቱ ቃላት ናቸው። አሰርቱ ቃላት እንዲህ ብሎ ይጀምራል። ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ ይላል። እስራኤላውያንን ምሳሌ ተደርጎ ቢሆንም እግዚአብሔር ትእዛዙ ለሁሉም የሰው ዘር ስለሆነ ይህንን እንግዲህ እንዲህ ብሎ ይነሳል። ከእኔ በቀር ሌሎች አማልክት አይሁኑልህ፣ በላይ በሰማይ ካለው በታችም በምድር ካለው። ይህንን ቃል ቀጥታ የማነብላችሁ ኦሪት ዘዳግም ምዕራፍ 5 ላይ ከቁጥር 6 ጀምሬ ነው። እዛ ላይ ሙሉውን ዝርዝሩ ስላለ ነው። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ላንተ አታደርግ። በሚጠሉኝ እስከ ሦስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና አትስገድላቸው፣ አታምልካቸውም ይላል። የእግዚአብሔር የአምላክህን ስም በከንቱ አትጥራ። ወገኖቼ እንግዲህ ያውላችሁ እግዚአብሔር ቀናተኛ አምላክ ነው። የመጀመሪያዋን ትእዛዝ ልብ ብላችሁ ያዙ። ብዙዎች የምትስቱት፣ ብዙዎች የምትጠፉት፣ ብዙዎች የምትጎዱት ወገኖቼ ይህንን ቃል አቅላችሁ እያያችሁ ነው። እግዚአብሔር ቀናተኛ አምላክ ነው፣ የሚባላም እሳት ነው። ሌሎች አማልክት አይሁኑልህ ነው ያለው። እኔ ቀናተኛ አምላክ ነኝ ይላል። በሌላ ቁጥር ላይ እንደዚሁ እምባላ እሳት ነኝ ነው የሚለው። ብዙ ጊዜ አምልኮ ባዕድ ስንፈጽም ምን ማለት እንደሆነ በደንብ ስላልተረዳን ብዙ ጊዜ ስህተቶች ውስጥ እንወድቃለን። አንድን ነገር ወደን ከእምነታችን በላይ አድርገን ካየነው፣ ከታዘዝነው ትእዛዝ በላይ አድርገን ካየነውና በሱ የምንታመን ከሆነ አምልከነዋል ማለት ነው። ልብ ብላችሁ ወቁ። አንድ ሰው ገንዘብን ወዶ ገንዘብ ሁሉን ያደርግልኛል፣ ገንዘብ ለእኔ ወሳኝ ነው፣ የሕይወቴ ዋናው ነው ብሎ ካመነ ስለ እግዚአብሔር ቦታ የለውም ማለት ነው። ስለዚህ አሁን አምላኩ ማ ሆነ? ገንዘብ። ሌላው ደግሞ እውቀትን በደንብ ጨብጬ ተምሬ ተራቅቄ በብዙ ነገር ሁሉም በልጬ ሁሉንም ነገር የሚያስገኝልኝ፣ የሚመግበኝ፣ የሚያለብሰኝ፣ የሚያኖረኝ፣ የሚያከብረኝ፣ ከፍ የሚያደርገኝ እውቀቴ ነው፣ ጥበቤ ነው፣ ትምህርቴ ነው ብሎ የሚመካ በዛ ተስፋ የሚያደርግ በእውቀት ሁሉን ነገር እንደሚጨብጥ አድርጎ የሚገምት ሰው ከሆነ እሱም እንዲሁ አምላኩ እውቀቱ ነው። እንዲህ እያለ ወደ ብዙ ዝርዝር መግባት ትችላላችሁ። ሰው ለተሸነፈበት ከአምላኩ ይልቅ ይሄ ነው ለእኔ የሚበልጠው ብሎ ለተሸነፈው ነገር ከተገዛ አምላኩ ያ የተገዛለት እንጂ እግዚአብሔር አይደለም ማለት ነው። ስለዚህ ትእዛዙን ጥሷል ማለት ነው። ስለዚህ ነው እግዚአብሔር ቀናተኛ አምላክ ነው፣ የሚባላ እሳት ነው። የምትመኩት፣ የምትታመኑት፣ ተስፋ የምታደርጉት የሁሉ ነገር አስገኝ የሆነውን እናንተንም ፍጥረትንም ሁሉ ያስገኘውን እግዚአብሔር አምላካችሁን የአብርሃሙ ሥላሴን መመካት ሲገባችሁ በሰው ሰው በፈጠረው ዲያብሎስ ባደራጀው በሌላም ዓለም በፈጠረችው በተለያየ ነገር በገንዘቡም በሀብቱም በእውቀቱም በምኑም በእነዚህ ትምክህታችሁ እዛ ላይ ከሆነ እግዚአብሔር በልባችሁ ውስጥ ምንም ስፍራ ስለሌለው አምላካችሁ አይደለም ማለት ነው። አምላካችሁ ያ የምትታመኑበት ነው ማለት ነው። ስለዚህ ነው ይህንን ቃል ደጋግማችሁ የት ነው እኔ ያለሁት? እውነት እግዚአብሔርን አመልካለሁ ወይ? እኔ እግዚአብሔርን ብቻ የምታመን ነኝ ወይ ብላችሁ መጀመሪያ ራሳችሁን መርምሩት፣ ቃሉ ምን እንደሚል። እንግዲህ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃው ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ ይላል። በሚጠሉኝ ይላል እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና አትስገድላቸው፣ አታምልካቸውም፣ ቀናተኛ ነኝ አለ። በቃ የእግዚአብሔርን የአምላክህን ስም በከንቱ አትጥራ። ይሄ ደግሞ በጣም ትልቁ ሁሉ ሕዝብ የሚስትበት መንገድ ቢኖር ይሄ ነው ወገኖች። ዕቃ ከእጁ ላይ ሲወድቅ የእግዚአብሔርን ስም ይጠራል። በሐሰት ለመነገድ የእግዚአብሔርን ስም እየጠራ ይምላል። ብዙ ነገሮች እንሰማለን። ሲዋሽ የእግዚአብሔርን ስም በመጥራት ውሸቱን ለመሸፈን ይታገላል። በከንቱ የእግዚአብሔርን ስም የሚጠራ ከበደል አያነጻውም እግዚአብሔር። ይሄ ሌላው ቃል ስለሆነ ልብ ብላችሁ አስተውሉ። እግዚአብሔር አምላክ እንዳዘዘ የሰንበትን ቀን ትቀድሰው ዘንድ ጠብቅ፣ ሰንበትን አክብር። 6 ቀን ሥራ ተግባርንም ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር አምላክ ሰንበት ነው። አንተ እንደምታርፍ ሎሌህና ገረድህ ያርፉ ዘንድ አንተ ወንድ ልጅም ሴት ልጅም ሎሌህም ገረድህም በሬህም አህያህም ከብትም ሁሉ በደጆችም ውስጥ ያለ እንግዳ በእርሱ ምንም ሥራ አትስሩ። አንተም በግብፅ ባሪያ እንደነበርህ አስብ። እግዚአብሔር አምላክህ በጸናች እጅና በተዘረጋ ክንድ ከዚያ አወጣህ። ስለዚህ እግዚአብሔር አምላክህ የሰንበትን ቀን ትጠብቅ ዘንድ አዘዘህ። አዘዘህ ነው የሚለው። ይህ የምትሰሙት ትእዛዝ ነው። አስርቱ ቃላት ትእዛዝ ነው። እግዚአብሔር አምላክህ እንዳዘዘ አባትና እናትን አክብር ይላል። ይሄ በአሁኑ ዘመን የጠፋ አይደለም ወገኖች፣ በዲሞክራሲ ስም ጠፍቷል። እኩል ነን በሚል ልጅ እኩል ነው ከአባቱ ጋር የሚነጋገር ከእናቱ ጋር የሚነጋገር። እንደውም ልጅ ነው አዛዥ የሆነው አሁን። ይህ እንግዲህ እድሜህ እንዲረዝም ነው የሚለው። ይኸውላችሁ የማያከብር ሰው እናትና አባቱን የማያከብር እድሜው አጭር ነው። በአጭር ቃል እግዚአብሔር አምላክ በሚሰጥ ምድር ላይ እድሜህ እንዲረዝም መልካምንም እንዲሆንልህ ነው የሚለው። ምን ስታደርግ? አባትና እናትን አክብር። አባትና እናትን አክብር ብቻ አይደለም ታላቅህንም አክብር ነው የሚለው እግዚአብሔር በሌላው ቃሉ ደግሞ። ይህም ትእዛዝ ነው። አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራህ ላይ በሐሰት አትመስክር፣ የባልንጀራን ሚስት አትመኝ፣ የባልንጀራንም ቤት እርሻውንም፣ ሎሌውንም፣ ገረዱንም፣ በሬውንም፣ አህያውንም ከባልንጀራ ገንዘብ ሁሉ ማናቸውንም አትመኝ ይላል። እንደገና ደግሞ ባልንጀራን እንደ ራስ አድርገህ ውደድ የሚል ነው። ይህ እንግዲህ አስርቱ ትእዛዛት በዚህ ይጠቃለላሉ ማለት ነው። ወደ ወንጌሉ ትእዛዝ እንሂድ። ስድስቱ ቃላት ወንጌል በአዲስ ኪዳን ውስጥ እግዚአብሔር ወገኖቹን እንደጎበኘና እንደጠበቀ ለማጠየቅ እንደገና አዲስ ሕግን ሰጠ። ይኸውም አስርቱ ቃላትን የሚያጸና አንድም የሚፈጽም እንጂ የሚቃወም አይደለም። ልብ በሉ። ቤተ ክርስቲያናችን ለዚህ ነው የወንጌሉንም ሕግ የብሉዩንም ሕግ አዋህዳ ሁሉም ከእግዚአብሔር እስትንፋስ የወጡ ስለሆኑ የምትጠብቀው። ክርስቲያናዊ እምነታችን ፍጹም እንደሆነ ትምህርቱም አንድም ሕጉም ፍጹም እንደሆነ ለማጠየቅ ይሄን አስተማረን ይላል። አባቶቻችንም ይህንኑ አምላካዊ ትእዛዝ ከሌላው ትምህርት አስቀድመው ለሕፃናት ያስተምሩት ነበር። ይሄ ድሮ አልነበረም?
የኔታ ትምህርት ቤት ስንማር ምን ነበር የምንማረው ወገኖቼ? ያልጠፋም አሁን ምን ተተካ? መዋለ ሕፃናት ተተካና ፊደል ተረሳ። የእምነት ትምህርትም ተረሳ። መሰረቱን ማስጨበጥ ተረሳ። ከቤተ ክርስቲያናችን ሕፃናትን ልጆችን ሁሉ ለዩ። ዛሬ ወጣቱ ቢደነቁር አይደንቀኝም። እኔ ወገኖቼ ሁላችንንም አይደንቀንም። ለምን ጠፍቷላ። ሁላችንም በጉዳት ውስጥ ነው ያለው። ልጆቻችን መሰረት ይዘዋል ወይ፣ ከእግዚአብሔር ይተዋወቃሉ ወይ ብንል የለም፣ ምንም የለም ወገኖቼ። አስገራሚ ነው። አጥፍተው ጨርሰዋል። ቤተ ክርስቲያናችንም በዚህ በኩል ምንም ያደረገችው ተጋድሎ የለም። እሷም አብራ ጠፍታለች። እኔ እንኳን በግሌ ሳይሆን ሁላችንም እዚህ ያለን አባቶች እንደምንረዳው ቤተ ክርስቲያን ውስጥ ያሉ አገልጋይ ነን የሚሉ ልጆቻቸውን አሁን ወዴት ነው የሚልኩት? የት ነው የሚልኩት? እስቲ ልብ ብላችሁ ተመልከቱ። የለም እንግዲህ የእንትን ትምህርት ቤት የለም፣ የአብነት ትምህርት ቤት የለም፣ የኔታ ትምህርት የለም። የት ነው የሚልኩት? መዋለ ሕፃናት ልጆቻቸውን። ሁላችንም የት እንከታለን ታዲያ ልጆቻችን? ምን ያህል እንደተጎዳን በዚህ ልብ ብላችሁ። ያ ጠፍቷል። አሁን መልካሙ ጊዜ በእምነት ቀርጾ የማሳደግ በእግዚአብሔር ፍቅር የማሳደግ ጊዜ ጠፍቶ ሕፃናት ዛሬ ይህንን የፈረንጅ ቅራቅንቦ ነው እየተማሩ የሚያድጉት። የስድስቱ ቃላት ወንጌል የሚባሉት እነማን ናቸው የሚለውን እንዘርዝር። አንደኛ፣ በወንድም ላይ በከንቱ አትቆጣ፣ በወንድምህ ላይ በከንቱ አትቆጣ። ሁለተኛ፣ ወደ ሴት አይተህ አትመኝ። ሶስተኛ፣ ያለ አንድ ምክንያት ሚስትህን አትፍታ። አራተኛ፣ ፈጽማችሁ አትማሉ። አምስተኛ፣ ክፉን በክፉ አትቃወሙ። ስድስተኛ፣ ጠላታችሁን ውደዱ የሚል ነው። ይህንንም ትእዛዝ የምታገኙት ማቴዎስ 5 ምዕራፍ 5 ከቁጥር 21 እስከ 33 አለ። እንደገና ወገኖች እነዚህን ሁለቱንም ትእዛዞች የብሉዩንም ሕግ የአስርቱ ትእዛዛትንም ሆነ የወንጌሉን ሕግ ስንተገብረው እነዚህ ትእዛዞች ናቸው፣ የእግዚአብሔር ትእዛዞች ናቸው። ነገ ይህችን ምድር ለቀን ስንሄድ የምንጠየቀው ምን በሚል ነው? ምንድን ነው የምንጠየቀው ወገኖች? እግዚአብሔር ምንን እንደሚጠይቀን ነግሮናል። የነገረንን ማስታወስ በግድ ያስፈልጋል። አንደኛ፣ እግዚአብሔር ከዚች ምድር አልፈን ወደፊት በሰማይ በፊቱ በወንበሩ ፊት ለፍርድ ስንቀርብ የመጀመሪያ ጥያቄው ተርቤ አብልታችሁኛልና ይላል። ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና የሚል ነው። ይህንንም ማቴዎስ 25 እስከ 35 እዛው ታገኙታላችሁ። ይሄንን ጥያቄ ነው የምትጠየቁት። ይህን ካልፈጸማችሁ ደግሞ የእግዚአብሔርን ትእዛዝ አልፈጸማችሁትም ማለት ነው። እነዚህ መለኪያዎቹ ናቸው። የምንጠየቀውም ይሄንን ነው። እነዚህ እንግዲህ ሁለቱንም ሕግጋት ካወቃችሁ፣ አምስቱን አዕማደ ምስጢርም ከተረዳችሁ፣ አሁን ወደ እግዚአብሔር ምክር ወደ 80 አሐዱ መጽሐፍ ቅዱስ የጠቀሰውን ምክር እሱን እንግዲህ እግዚአብሔር በትእዛዙ እንዲህ ይላል። ኦሪት ዘዳግም ምዕራፍ 6 ላይ አንተ ልጅህም የልጅ ልጅህም በዕድሜያችሁ ሁሉ ልትወርሷት በምትገቡባት ምድር ታደርጓት ዘንድ አምላክህን እግዚአብሔርን ፈርተህ እኔ ለአንተ ያዘዝሁትን ሥርዓቱንና ትእዛዙን ሁሉ ትጠብቅ ዘንድ ዕድሜህ ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ፣ ልብ በሉ፣ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዝና ሥርዓት ፍርዱም ይህች ናት። እንግዲህ ቅድምም ዘርዝረናል ቃሉን ሕጎቹን። እንግዲህ እስራኤል ሆይ ስማ፣ መልካም እንዲሆንልህ ይላል የአባቶችም አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ።
አያችሁ ወገኖች፣ ሕጉን መጠበቅ፣ ትእዛዙን ማክበር፣ በእግዚአብሔር ፈቃድ መጓዝ ልክ እግዚአብሔር እንዳለው እኛም አሁን ኢትዮጵያውያን እንደተገባልን ቃል ኪዳን ወደ ትንሣኤው ወደ ተስፋይቱ ወደምንጠብቃት ለመሻገር በዚህ ሚዛን ውስጥ ስለምንታይ ይህንን ፈጽመን መኖርን እንዳንረሳ እመክራለን። ይህንን መፈጸምን እንዳንረሳ እንመክራችኋለን። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክን እግዚአብሔርን በፍጹም ልብህ፣ ልብ በሉ፣ በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍም በሮች ላይ ጻፈው ይላል። ይህ እንግዲህ የእግዚአብሔር ትእዛዝን አስርቱ ትእዛዛትን ስድስቱን የወንጌሉን ትእዛዞች እነዚህን አክብረን ፈጽመን የእግዚአብሔር ጸጋ እግዚአብሔር በሰጠን ጉልበት በእሱ በመታመን ይህንን እንድናደርግ ብናጠፋ ንስሐ እየገባን ብንሳሳት ከስህተታችን እየተመለስን ጸንተን መጓዝ አለብን። በቤተ ክርስቲያናችን ውስጥ ቤተ ክርስቲያንን የሚያፈርሱትን የሚያጠፉትን ሁሉ በስራቸው ማበረታታት አይደለም። እኔ ምን አገባኝ፣ እኔ ምን ቸገረኝ በምንለው የምንጓዝ ከሆነ በልባችን እግዚአብሔርም የለ ማለት ነው። የምልልስ ሥራ ሰራን እንጂ የአምልኮት ሥራ አልሰራንም፣ እግዚአብሔርን አልታመንበትም ማለት ነው። ዛሬን በዚህ ዘመን በተለይ ትልቁ ኃላፊነታችን የእግዚአብሔርን ቤት ያጠፉ፣ ያወደሙ፣ ለክህደት አሳልፈው የሰጡ፣ የንግድ ቤት ያደረጉ፣ ራሳቸውም ጠፍተው ሕዝቡን ሁሉ ወደ ገደል እየሰደዱ ያሉ አገልጋይ ነን በሚል የተሰየሙትን እነሱን እያየን ገደል መሄድ የለብንም። እግዚአብሔር እየመከረን ያለው እኔን እዩ አለ እንጂ ሰውን እዩ አላለም። እኔን ተመልከቱ አለ እንጂ የሰውን ምግባሩን ተከትላችሁ በእሱ አካሄድ አትጥፉ አላለም። ቃል አዟል፣ ትእዛዝ አዟል፣ ሥርዓት አስቀምጧል፣ ሕጉን አስቀምጧል። እንፈጽመው ዘንድ ምን ማድረግ እንዳለብን ይኸው በምዕራፍ 6 ከቁጥር 4 እስከ 9 ድረስ አሁንም ደግሜ ልንገራችሁ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክን እግዚአብሔርን በፍጹም ልብህ ይላል። ልብ በሉ፣ በፍጹም ልብህ። ልብ ውስጥ ሌላ አምላክ መኖር የለበትም። ልብ ውስጥ ሌላ ነገር ማስቀመጥ አይገባህም። በፍጹም ነፍስህ ይላል። ነፍስህ ፍጹም በዚህ አትደራደርም። በፍጹምም ኃይልህ ውደድ፣ ኃይልህ ውደድ። አቅምህ የፈቀደውን ሁሉ አምላክን የምትወድ መሆንን በግልጽ አስቀምጠው፣ ኑርበት፣ ተመላለስበት። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ። በቃ በልብህ ያዘው። የሌላውን ሰው ትእዛዝ አይደለም። ሰው እየፈጠረ የሚነግርህን ተረት አይደለም። ሰው እያመጣ የሚጭንብህን አይደለም። እግዚአብሔር ያዘዘህን ብቻ በልብህ ትከል፣ ያዝ ነው የሚልህ። ይህንንም ለልጆችም አስተምረው፣ በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። ምን አለ እግዚአብሔርን በጎ ነገር ያደረገውን ታምራቱን መልካሙን ሁሉ ብንጫወት፣ ይሄ የለም። በእጅህ ምልክት አድርገህ እሰረው፣ በዓይኖች መካከል እንደ ክታብ ይሁንልህ፣ በቤትህ መቃኖች በደጃፍ በሮች ላይ ጻፈው ይላል። እንግዲህ ይህንን ወደ ዋናው ነጥባችን ከመሄዳችን በፊት ወደዛ እያንደረደረ እንዲወስደን በተከታታይ ያነሳሁላችሁ የእግዚአብሔርን ሕግጋቶች አይታችኋል። ቤተ ክርስቲያናችን የቆመችበትን መሰረት አይታችኋል። የቆመችበት አምስቱ አዕማደ ምስጢር ምን እንደሆነም ሰምታችሁታል። ጦርነት ሁሉ የተነሳው በዚህ እንደሆነ ልብ ልትሉም ይገባል። ሁሉም ጦርነቶች የተቃኙት በዚሁ በአምስቱ አዕማደ ምስጢር ላይ ቤተ ክርስቲያናችን ከአባቶቻችን ጀምሮ ተደንግጎ ለዘመናት ጸንቶ የቆመውን ሕይወታችንን ለማጥፋት ለመቦርበር ነው ይህ ሁሉ ትግል የሚካሄደው። እግዚአብሔር ደግሞ የተከላት እምነት ስለሆነች ሁሉም ጦርነቱን ያወጀው ይችን መሰረት ለማጥፋት ነው እና በዚህ ድርድር ልናደርግ አይገባንም። ምክሩን መስማት በምክሩ መሄድ ይገባናል። እና እግዚአብሔር አሁን በምዕራፍ 8 እንዲሁ ኦሪት ዘዳግም እሱን ቃል እንጨምረውና ከዛ በቀጥታ ወደ ሃይማኖተ አበው እንሄዳለን። በመናፍቃን አንጻር በካቶሊኮችም አንጻር ካቶሊኮች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ስለሰሩት ወንጀል፣ ጥፋት ሁሉ በደንብ እንድትረዱ በሚገባ አውቃችሁም መልስ እንድታገኙበት አንድ ብዙ መጽሐፍ ተጽፈዋል። ግን በእኛው አባት የተጻፈውን መድሎተ አሚን የሃይማኖት ሚዛን የሚል ከመልአከ ብርሃን አድማሱ ጀንበሬ እኚህ አባት በእውቀታቸውም በቤተ ክርስቲያናችን እውቀት የሚመሰከርላቸው ታላቅ አባት ናቸው። ሚስጥራትን ሁሉ እግዚአብሔር የገለጸላቸው ነበሩና በእሳቸው ከፍተኛ ተጋድሎ አድርገዋል። የካቶሊኮችን ምንነት በመግለጽና ምናልባት እውቀታችንን እናስፋ ለምትሉ፣ ስለ ካቶሊክ ምንነት እንረዳ በዝርዝር ለምትሉ ነው ይሄንን መጽሐፍ የምጠቅስላችሁ። መድሎተ አሚን የሃይማኖት ሚዛን ይላል። የታተመው ደግሞ ትክክለኛውን አሁን ምናልባት የበረዙት ምናምን እየከለሱ ያመጡት አለ። እሱ እንዳይሆን የቀደመውን ብታገኙት በነሐሴ 1 ቀን 1954 ዓመተ ምህረት የታተመ አለ። ማለትም በመጀመሪያው ፓትርያርክ በአቡነ ባስልዮስ ዘመን ማለት ነው። በእኚህ ፓትርያርክ ዘመን የታተመ ነው። እሱን ብታገኙ እሱን ሙሉ በሙሉ ብትመለከቱት ካቶሊክ ማናት፣ ከእሷ የመነጩትስ በምን እየተንደረደሩ መጡ፣ በመሃላቸው የተደረገውን ክርክር ካቶሊክ የሚያነሳውንም ከኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን አባቶች ይሰጥ የነበረውን መልስም በዚሁ መጽሐፍ ውስጥ ታገኙታላችሁ። ይህንን ለንጽጽር እንዲረዳችሁ ብዬ ነው ያነሳሁላችሁ። መመልከት ትችላላችሁ። በተለይ ጠለቅ ያለ መረዳት ይኑረን ለምትሉ ማለቴ ነው። አሁን ወደ ኦሪት ዘዳግም ምዕራፍ 8 እንሂድ። የእግዚአብሔርን ምክር በሕይወት እንድትኖሩ ይላል፣ እንድትበዙም ይውላችሁ፣ በሕይወት እንድትኖሩ እንድትበዙም እግዚአብሔርም ለአባቶቻችሁ ወደ ማለላቸው ምድር ገብታችሁ እንድትወርሷት። አሁን እኛ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሑት ሕዝቦች የትንሣኤውን ዘመን ልንወርስ አይደለም የምንመኘው? ጸንተንስ የቆምነው ለዛ አይደለም? የምንደክመው ለዛ አይደለም? አዎ፣ ለአባቶቻችን በገባው ቃል ዛሬም በዚህ ዘመን ደግሞ ያን ለመፈጸም እግዚአብሔር ስራውን በጀመረበት ሰዓት በታሪክ አጋጣሚ እኛ እዚህ ዘመን ላይ ተከስተናል። እግዚአብሔር አቁሞናል፣ መስካሪም ሆነናል። ስለ ትንሣኤ ተሟጋች ነን፣ በተስፋም የምንጠብቅ ነን። የአባቶቻችንን በእምነት የጠበቁትን የተስፋ ቀን የምንጠባበቅ ነን እና ይህ ደግሞ የሚሆነው ምንድን ነው? በሕይወት እንድትኖሩ አለ እግዚአብሔር፣ እንድትበዙም ነው ያለው። እግዚአብሔርም ለአባቶቻችሁ ወደ ማለላቸው ምድር ገብታችሁ እንድትወርሷት፣ ምድርን እንድንወርስ ማለት ነው። ዛሬ ለአንተ የማዘውን ትእዛዝ ሁሉ ታደርጉ ዘንድ ጠብቁ። ይኸው እንግዲህ ከበፊት ቀደም ብዬ ትእዛዛቶቹን ሁሉ ያስቀመጥኩላችሁ ለዚህ ነው። አምላክህ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ በ40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ ይላል። ይህ ለእስራኤላውያን ነው። እግዚአብሔር ዝም ብሎ አይደለም ያመጣቸው፣ ግን ምን ያህል በእግዚአብሔር ይታመናሉ? ልብ በሉ። በዛን ዘመን ነቢያቶች ተሰንጥቀዋል፣ ተገለዋል፣ ተፈጭተዋል፣ ተቆልተዋል። እግዚአብሔር ይህን ሁሉ ሲፈጸም በልጆቹ ጥንካሬ፣ በልጆቹ መታመን፣ በእሱ ላይ ያላቸው የጸና እምነት ምን እንደሆነ ለክቷል፣ አውቋል። ክብርንም ሰጥቷቸዋል። እኛም ዛሬ በተለያየ ፈተና ስንፈተን ድንቅ ነገር እንደመጣብን አትዩ። እግዚአብሔር ለበጎና ለክብር ሲያስበን ነው ይሄ ሁሉ የሚሆነው። አሁን በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ብዙ መሳደድ፣ ብዙ ስቃይ፣ ብዙ ውጣ ውረድ፣ ብዙ ነገሮች ይከሰታሉ። ይህ የሚሆነው ጽናታችን፣ በእግዚአብሔር ያለን መታመን ይለካ ይታወቅ ዘንድ ነው እንጂ እኛን ለማጥፋት አይደለም። እግዚአብሔር ይህን አድርጎ ለክብር ለማድረግ ነው። ታዲያ አባቶቻችንን እስራኤላውያንን ያኔ በ40 ዓመት ባስጨነቀበት ስራው ቃሉን አልፈጸመም? ፈጸመ። እግዚአብሔር ፈጸመ። እንግዲህ ልብ በሉ፣ ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ አስጨነቀህ፣ አስራበህም። አንተም ያላወቅኸውን አባቶችም ያላወቁትን መና በላህ አበላህ። ልብ በሉ፣ ሰው አሁን እኛ ብዙ ሰዎች የምንኖረው በእንጀራ ብቻ ነው እያልን ነው ራሳችን የምንገምተው አይደለም። አዎ፣ ይህ ሁሉም አሕዛብም የጠፉት በዚህ ነው። የሚያኖራቸው ምግብ ብቻ መስሎ ነው የሚያቸው፣ ግን የሚያኖር የእግዚአብሔር ቃል ነው። የእግዚአብሔርን ቃል ከታመንን ለሕይወታችን ለነፍሳችን ምግብ የሆነውን ይህንን ቃል ከታመንበት ከእንጀራው በላይ ነው። እንጀራው የዕለት ስጋን ለመመገብና ለማጠንከር ነው። ይሄ ግን ነፍስን ለማዳን ነው። የዘላለምን ሕይወት ለማጎናጸፍ ነው። ቅድሚያ እግዚአብሔርን ካወቅነው እንጀራው ትርፍ ነው፣ ይመጣል። እግዚአብሔር ራሱ ያመጣዋል። በእነዚህ 40 ዓመታት የለበስከው ልብስ አላረጀም፣ እግርህም አላበጠም። ሰውም ልጁን እንደሚገስጽ እንዲሁም አምላክ እግዚአብሔር አንተን እንዲገስጽ በልብህ አስተውል። አዎ ልብ በሉ። ዛሬም እንዲሁ ነው ማሰብ ያለባችሁ። ስትገሰጹ፣ ስትቀጡ፣ ስትወቀሱ፣ መከራም ሲገጥማችሁ በራሳችሁ አካሄድ ስህተት እየሰራችሁ እንዳትሄዱ እግዚአብሔር እውነትን ያጸና ዘንድ በልባችሁም ትተክሉ ዘንድ ይገስጻል። ግሳጼ ደግሞ ብዙ መልክ አለው። ማስራብ፣ መሰደድ፣ መገረፍ፣ መታሰር፣ መንከራተት፣ እነዚህ ሁሉ ብዙ ነገሮች አሉ። በመንገዱም እንድትሄድ እርሱንም እንድትፈራ የአምላክን የእግዚአብሔርን ትእዛዝ ጠብቅ። አምላክ እግዚአብሔር ወደ መልካም ምድር ከሸለቆና ከኮረብታ የሚመነጩ የውሃ ጅረቶች፣ ፈሳሾች፣ ምንጮች ወዳሉበት ምድር ስንዴ፣ ገብስም፣ ወይንም በለስም፣ ሮማንም፣ ወይራም፣ ማርም ወደ ሞሉባት ምድር ሳያጎድልህ እንጀራን ወደምትበላባት አንዳችም ወደማታጣባት ምድር ድንጋዋ ብረት ወደሆነ ከተራሯም መዳብ ወደሚማስባት ምድር ያገባሃል። ትበላማለህ፣ ትጠግብማለህ። ስለሰጠህም ስለ መልካሚቱ ምድር አምላክን እግዚአብሔርን ትባርካለህ። ዛሬ እኔ አንተን የማዘውን ትእዛዙንም ፍርዱንም ሥርዓቱንም ባለመጠበቅ አምላክ እግዚአብሔርን እንዳትረሳ ተጠንቀቅ። እንዳትረሳ ተጠንቀቅ። ከበላህና ከጠገብህ በኋላ መልካምን ቤት ሰርተህ ከተቀመጥክበት በኋላ የላምና የበግ የመንጋ ከበዛልህ በኋላ ብርና ወርቅም ያለህም ሁሉ ከበዛልህ በኋላ ልብህ እንዳይጓደድ ከግብፅ ምድር ከባርነት ቤት ያወጣህን እባብና ጊንጥ ጥማትም ባለበት ውሃም በሌለባት በታላቂቱና በምታስፈራው ምድረ በዳ የመራህን ከጭንጫ ድንጋይም ውሃን ያወጣልህን በመጨረሻም ዘመን መልካም ያደርግልህ ዘንድ ሊፈትንህ ሊያዋርድም አባቶች ያላወቁትን መና በምድረ በዳ ያበላህን አምላክን እግዚአብሔርን እንዳትረሳ። በልብህም ጉልበቴ፣ ይኸውልባችሁ ልብ በሉ፣ በልብህም ጉልበቴ የእጄን ብርታት ይህንን ሀብት አመጣልኝ እንዳትል፣ ነገር ግን ዛሬ እንደሆነ ለአባቶች የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና። አያችሁ፣ ሁሉን ለማድረግ ጉልበት ሰጪ ማን ነው? እግዚአብሔር ነው። አምላክን እግዚአብሔርን አስብ። አምላክን እግዚአብሔርን ብትረሳ ሌሎችንም አማልክት ብትከተል ብታመልካቸውም ብትሰግድላቸውም ፈጽሞ እንድትጠፉ እኔ ዛሬውኑ መሰክርባችኋለሁ፣ እኔም እመሰክርባችኋለሁ ይላል። እኛም ዛሬ እንመሰክርባችኋለን። እኛም ዛሬ የአምላካችን የእግዚአብሔር ቃል ስላልሰማችሁ እግዚአብሔር ከፊታችሁ እንደሚያጠፋችሁ እንደ አሕዛብ እንዲሁ እናንተ ትጠፋላችሁ ብለን እኛም ዛሬ ይኸው በትምህርታችን እንመሰክራለን። ላልሰሙት፣ ለሰሙት ግን ይሄ ምክር ይሆናል ማለት ነው። እንግዲህ ይህን ካልም በኋላ አሁን በቀጥታ ወደ ሃይማኖተ አበው መግቢያ ምዕራፍ 1 ላይ እንሂድ። ሃይማኖተ አበው ምዕራፍ 1 ላይ እንዲህ ይላል። ይሄ ምዕራፍ 1 ወዴት ይዞን እንደሚሄድ የሚናገር ነው። ይሄ መጽሐፉ ወዴት ይዞን እንደሚሄድ፣ ምን ሊያስረዳን እንደፈለገ፣ ምን ሊነግረን እንደፈለገ የሚገለጽበት ቦታ ነው እና ምዕራፍ 1 ይህንን ነው የሚነግረን። አንድ አምላክ በሚሆን ይላል በአብ በወልድ በመንፈስ ቅዱስ ስም አምነን ሐዋርያት የሰበሰቧት አንዲት ምእመንን ቤተ ክርስቲያንን ማለት ነው ያስተማሩ የአበውን ሃይማኖት መጽሐፍን ድህነታችንን በተገኘበት በጌታችን በኢየሱስ ክርስቶስ አጋዥነት እንጀምራለን። ስለ ከበረችው ሃይማኖት መንፈስ ቅዱስ በቃላቸው የተናገረውን ከእነርሱ የአንዱንም የአንዱን ሁሉ ሃይማኖት መናገርን እንጀምራለን። ስለ ምስጢረ ሥላሴ ከሦስቱ አካላት አንዱ አካል ቃል ሰው ስለመሆኑ ከመናፍቃን ጋር ስለተደረገው ክርክር ይሄ ነው እንግዲህ ወገኖች፣ ይሄ የአባቶቻችን ተጋድሎን የሚዘረዝርልን እዚህ ውስጥ ነው የምናገኘው በአብዛኛው። ከዚህ ንጽጽር ስንሄድ ደግሞ የአባ ጊዮርጊስ ዘጋስጫ መጽሐፈ ምስጢርንም እንዲሁ ይኸው ተጋድሎ ተገልጾበታልና እሱንም እንዲሁ በንጽጽር አልፈን አልፈን እናየዋለን። የዓለም ብርሃናት የዓለም መምህራን 12ቱ ሐዋርያት ያስተማሩትን ተባባሪያቸው ምርጥ ዕቃ ጳውሎስም የተናገረውን እናስከትላለን ይላል። የጌታችን ወንድም የተባለ የኢየሩሳሌም ኤጲስቆጶስ ያዕቆብም የተናገረውን ወንጌልን ያስተማሩ 72ቱ አርድእትና ሰባቱ ዲያቆናት ያስተማሩትንም እንዲሁ እዚህ ውስጥ ታገኙታላችሁ፣ እናስከትላለን ነው። ከእስክንድሪያ ሊቃነ ጳጳሳት አንዱ አባ ክርስቶዶሉ እስከተሾመባት ፍጻሜ ዘመን ድረስ ከሐዋርያት በኋላ በተከታታዩ ትውልድ የተነሱ አባቶች ሊቃነ ጳጳሳትና የሚመስሏቸው ኤጲስቆጶሳት የተናገሩትን እንጽፋለን። ካመኑት ከተጠመቁት ወገን ሃይማኖትን በለወጡ ልበሉ። እንግዲህ ካመኑት ከተጠመቁት ወገን ሲል ያው ካቶሊክም የወጣችው ከዚሁ ከተዋህዶ ኦርቶዶክስ እምነት መሰረት ውስጥ ስለሆነ የራሷን እውቀት ተከትላ ዲያብሎስ ያፈለሳቸው በመሆናቸው ሃይማኖታቸውን ለውጠው ነው ወደዛ ሌላ ሃይማኖት የፈጠሩት። ስለዚህ ከነዚህ ሰዎች ጋር በለወጡ ሰዎች ላይ ከነርሱ በጉባኤ የታዘዘ ግዝት ሃይማኖትን ለማጽናትም ከተናገሩት ብዙ ምስክር እናስከትላለን ወይም ይከተላል ይለናል። ይህ ሃይማኖተ አበው ከቅብጥ ወደ አረብ ተተረጎመ። አሁንም በእግዚአብሔር ፈቃድ በካህሊነቱም ከአረብ ወደ ግዕዝ ተረጎም ነው ይላል። እንግዲህ ከቅብጥ ሲል ወደ አረብ ሲል ከግሪክ ቅብጥ የግሪክ ቋንቋ ይመስለኛል። እንግዲህ ዋናው ወደ ግዕዝ ተተረጎመ። ከግዕዝ ይሄ አማርኛ ተተረጎመ። ግዕዙም ባኳያው በጎኑ አለ። በሃይማኖተ አበው ውስጥ በግዕዙም ነው በአማርኛውም ነው የሰፈረው። ሁሉም ማድረግ የሚችለው የሚሳነው የሌለ ለዘላለሙ አሜን ይላል። እንግዲህ ምዕራፍ 1 ይህንን ብሎ ይጀምራል እና ወደ ምዕራፍ 2 ከመሄዳችን በፊት ግን ይህንኑ እንድታመላልሱ በመግቢያ ያነሳሁላችሁን ሁሉ በሕሊናችሁ እንድታወጡ እንድታወርዱ እያንደረደረ ወደሚወስደን ወደ ዋናው ውስጥ ከመግባታችን በፊት ይህችን በአርምሞ በደንብ እንድታስተውሏት ለዛሬ እዚሁ ላይ እንግታውና በሚቀጥለው ትምህርታችን በቀጥታ ከምዕራፍ 2 ጀምረን ነው የምንሄደው እና ስናነበውም እና ስንናገረውም ወደ 80 ያህሉ መጽሐፋችን የሚጠቅሱ ቃሎች ስላሉ እሱንም እናነጻጽራለን። ሌሎችንም አግባብ ሆነው የምናገኛቸውንም መጽሐፍቶች ካገኘን እነሱንም እናነሳለን። ስለዚህ ይሄ ትምህርት ረጅም ጊዜ ነው የሚወስደው። ረጅም ጊዜ ምናልባት አንዱ ምዕራፍ በአንድ ትምህርት ብቻ ልናየው እንችል ይሆናል፣ ወይም በግማሹ ከዚሁ ከምዕራፍ ግማሹን ብቻ ልናይ እንችል ይሆናል። እንደ አግባቡ እንደሚወስደው ጊዜ ራሱ ይውሰድ። እኛ ግን የምንቆጥበው የምንወስነው ነገር የለም እና ለዛሬ እዚህ ላይ ገተን የሚቀጥለውን ትምህርት ሲነሳ ደግሞ እንግዲህ ከዚሁ በቀጥታ አለመግቢያ እዚሁ ላይ ነው የምናርፈውና ይህንን በትዕግስት ጠብቁ። እግዚአብሔር ይባርካችሁ። ኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሁት ሕዝቦች፣ በእግዚአብሔር የተወደዳችሁ፣ በዚህ ዘመን እኮ እግዚአብሔርን የሚሰማ፣ እግዚአብሔርን የሚወድድ፣ በእግዚአብሔር የሚታመን፣ ለእናቱ ለድንግል ፍቅር ያለው፣ በዚች በአንዲቷ እምነት በተዋሕዶ ኦርቶዶክስ እምነታችን በምትለየው ከዓለም ሁሉ በምትለየው በሚጸና ወገናችን ሁሉ እውነቴን ነው እድለኛ ነው። በተለይ የእኛ ቤተሰቦች የሆናችሁ እድለኞች ናችሁ። እኔ ብቻ ሳልሆን አባቶች ሁላችን አንዳንድ ጊዜ በንግግራችንም ሆነ በምንጫወተው ጭውውታችን ሁሉ እንገረማለን። የእግዚአብሔር ምርጫ ያስደንቀናል፣ ያስገርመናል፣ ያስደምመናል። ለምን ምንም ቁጥር ትንሽ ቢሆን ከየት ከየት አድርጎ እግዚአብሔር አጽንቶ እንዳቆመ ስናይ፣ እስከ ሕይወት መስዋዕትነት የከፈሉትንም ደግሞ የዚህ ዘመን ጀግኖችን ስናይ እንደመማለን። ወገኖቼ የአባቶቻችንን ታሪክ ዛሬ ተደግሞ እያየነው ነው። ብዙ ጀግኖች የኢትዮጵያ ዓለም ብርሃን ቤተሰቦች ታስረዋል፣ ተሳደዋል፣ ተርበዋል፣ ተጠምተዋል፣ አጥተዋል፣ ነጥተዋል፣ ተገድለዋል፣ በሰማዕትነት ሁሉ አልፈዋል። እነዚህን አፍርተናል ወገኖቼ። ሌላ ኃይል ሆነው በእግዚአብሔር ፊት ለኢትዮጵያ ዓለም ብርሃን ቤተሰቦች እኮ ኃይል ሆነው እግዚአብሔር አክብሯቸው በሰማዕትነት ያሳለፋቸው ጀግኖች በዚህ በአጭር ዕድሜያችን ብዙ ነገር አይተናል ወገኖች። እኛ እዚህ ሆነን ከምንታገለው በላይ እዛ የሚሄዱት የኛው ወገኖች ደግሞ የትንሣኤው ዘመን ሙሽሮች ይበቁና ይደርሱበት ዘንድ በጸሎታቸው እግዚአብሔርን በመለመን እግዚአብሔር ስላከበራቸው እየሰማቸው በታላቅ ጸሎት ለእኛ ይተጋሉ። እንደ ሌሎች አባቶቻችን እንደ ቀደሙት አባቶቻችን ሁሉ ቁጥራቸው ሄዶ እዛ ተደምሮ ጉልበት ሆነው ከብረው ለእኛ ይታገላሉ። አስደናቂ ምስጢርን የያዘ እምነታችን ነው ወገኖቼ። የያዛችሁት የጨበጣችሁት እውነት የያዛችሁት እምነት ተዋሕዶ ኦርቶዶክስ እምነት ምንም መለኪያና አምሳያ የሌላት ናት። የሚለፈልፉትን አትስሟቸው። እነዚህ ጠበብት ነን፣ ሊቃውንት ነን፣ እንዲህ ነን፣ ወጣን ወረድን፣ ምን ብዙ ትሰማላችሁ። እነሱ የስጋ ሩጫ ላይ ናቸው። ገንዘብ ማከማቸት መነገድ ነው። ዩቲዩብ ላይ የሚጣዱት የሚጮሁት ለመነገድ ነው። የሌላ ምንም አይደለም። እዛ የሚከፈላቸውን ብር አንጋጠው ስለሚለምኑ ነው። እሱን ነው የሚያስቡት። የእነሱ ትልቁ ተጋድሎ አሁን ገንዘብ ላይ ነው። ገንዘብ መሰብሰብ ላይ ነው። ገንዘብ በመመኘት አይደለም ረቡ በቤተ ክርስቲያናችን ይላል እኮ ገንዘብ በመመኘት ይረቡባችኋል ይላል። እና ረቡ፣ ቤተ ክርስቲያኗን አነቁ፣ ለጠላት አሳልፈው ሰጡ። ራሳቸውም ጠላት ሆነው ለምእመኑ ሁሉ በሽታ ሆኑ። በሽታ ካንሰር ሆኑ። የማይላቀቅ አሁን ካንሰር የማይለቅ የሚያጠፋ አይደል? አዎ በሽታና ካንሰር ነው የሆኑት ወገኖች። እውነትን ተረድቶ ወደ እውነት እንዳይመለስ እነሱ መንገዱ ላይ ቆመው እኛን ስማ፣ እኛን አዳምጥ፣ እግዚአብሔርን አዳምጥ አይባልም እንዴ እያሉ ይኸው መሰናክል አቁመው የኢትዮጵያ ዓለም ብርሃን ቤተሰቦች እንግዲህ እንደምታዩት እኛ በቀዳማይ እረኝነቱን መጀመሪያ ላይ ረድፍ ብንቆምም እኛ ይህን ያህል ከሰው በልጠን አይደለም፣ ከሁሉም እናንስነን። ግን እኛን ለማጥፋት የማያደርጉት ሩጫ የለም። የኢትዮጵያ ዓለም ብርሃን ቤተሰቦችንም ለማወክ የማይሰሩት ስራ የለም።
ዘመቻው በእኛ ላይ ነው። ግን ሁሉም ነገር ማብቂያ ስላለው እግዚአብሔር እያጣደፈው ነው፣ እያፈጠነው ነው፣ ፍርዱንም እያሯሯጠው ነው የመጣው። አሁን በአጭር ጊዜ ሩቅ ሳንሄድ በአጭር ጊዜ ሁሉም ወደ ብርሃን ይወጣል። የእኛም ምንነት ወደ ብርሃን ይወጣል። እግዚአብሔር ማንን እንደሰማ፣ ማንን ከማን ጋር እንደቆመ፣ ልክ እንደ ኤልያስ ከማን ጋር እንደቆመ ወደፊት የምናየው ይሆናል። ስለዚህ ጽኑ፣ በርቱ፣ ተጽናኑ፣ አትደነቁ። በሚሆነው ነገር ሁሉ አትደነቁ። ምንም ስፍራ አትስጡት። ይሆን ዘንድ ግድ ነው፣ ይሆናል። በቃ እግዚአብሔር ይባርካችሁ፣ የተረጋጋ መንፈስን ይስጣችሁ። በውስጣችሁ የጨበጣችሁትን እምነት እውነት እንድታዩ ልቡና ይስጣችሁ፣ ማስተዋል ይስጣችሁ፣ ይባርካችሁ። ልጆቻችሁንም ፍሬዎቻችሁንም ዘሮቻችሁን ሁሉ ወደ እውነት ያፈልስላችሁ፣ ከእውነት ጋር እንዲኖሩ ያደርግላችሁ፣ ይባርካችሁ፣ ለትንሣኤው ያደርሳችሁ። በውስጣችን ሆናችሁ ደግሞ አንዳንድ ክፋትን የምትዘሩ ሁሉ ልብ ይስጣችሁ። እኔ የምፈራላችሁ ለእናንተ ነው። እኛ እዚህ ያለን የምንጨነቀው ለእናንተ ነው። አብዝተን ነው የምንጨነቀው። ምክንያቱም የሚደርስባችሁ ጉዳት ትልቅ ነው። በክፋት ተሰልፋችሁ ውስጣችን ተቀምጣችሁም ለጥፋት ስራ የምትሰሩ ሁሉ ባትፈጠሩ ይሻላችሁ ነበር። በእኛ እምነት ባትፈጠሩ የእናንተ ወንጀል ለቤተሰቦቻችሁም ለዘሮቻችሁም የሚተርፍ ጥፋትን ነው የሚያስከትለው። ለዚች ለአንዲት ቁራሽ እንጀራ ብላችሁ ሕይወታችሁን በሙሉ ስታጠፉት ስናይ በጣም ነው የምናዝነው። የሆነ ሆኖ የእግዚአብሔር ፍርድ ግን አይቀርም። እግዚአብሔርም ደግሞ አይዘበትበትም። አጥፍቶም ዝም ብሎ እንዲሁ ፈንጥዞ መኖር አይቻልም። ወይ በንስሐ ራስን ማስተካከል ነው፣ አሊያም ደግሞ ፍርዱን ጠብቆ ፍርዱን መውሰድ ነው። ይኸው ነው እንግዲህ የምንላቸው ይሄ ነው። ለሚቀጥለው ትምህርት እግዚአብሔር በቸርነቱ ጠብቆ ያደርሰን። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ